ከተወሰኑ ዓመታት በፊት አንድን ትንሽዬ ከተማ የሚመራ ንጉሥ ነበረ። ንጉሱም አንድ ችግር ያጋጥመዋል። እድሜው የገፋ ስለነበረ እሱን የሚተካ ሰው ያስፈልግ ነበር። ይህም ንጉሥ ልጅ ስላልነበረው ራሱን የሚተካበት መንገድ ማፈላለግ ጀመረ። አንድ ሀሳብ መጣለት። በዛች ትንሽዬ ከተማ ውስጥ ማስታወቂያ መልቀቅ ጀመረ። ማስታወቂያውም በዛች ትንሽዬ ከተማ ውስጥ ለነበሩ ወጣቶች ለኃላፊነቱ ብቁ ነኝ ብለው ካሰቡ መጥተው ቃለ መጠይቅ እንዲሰጡ ነበር። ማስታወቂያውም ሲወጣ አንድ ቅድመ ሁኔታ ብቻ ነበረው። ለዚህ ከተማ ነዋሪዎች በሙሉ ክብርና ፍቅር ሊኖራችሁ ይገባል ይላል። ከተማ ውስጥ የነበሩ ወጣቶች በሙሉ በጣም ደስተኛ ሆነው ነበረ። ከእነዚህም ወጣቶች መካከል አንድ ድሃ የነበረ ልጅ ይህን ማስታወቂያ ያያል። እኔስ ብሆን ለምን አልሞክረውም ይልና ከንጉሱ ጋር ለነበረው ቃለ መጠይቅ መዘጋጀት ይጀምራል። ይህም ልጅ ቀና ልብ የነበረውና ትጉ ሰራተኛ ነበረ። ነገር ግን በተለያዩ ምክንያቶች ከድህነት ሊላቀቅ አልቻለም። ለዚህም ቃለ መጠይቅ ሲል ልብስ ማማረጥ ጀመረ። ነገር ግን አንዱም ልብስ ለዚህ ዓላማ የሚሆን አልነበረም። አይ እነዚህንማ አላረግም፣ ቆንጆ አዲስ ልብስ መግዛት አለብኝ ብሎ አሰበ። ለዚህም ብሎ ቀን ከሌሊት መስራት ጀመረ። ሰርቶም ባጠራቀመው ብር የሚፈልገውን አይነት ልብስ ገዛ። ወደ ቤተ መንግስቱ ለነበረው ጉዞ የሚያስፈልጉትን እቃዎች ከገዛ በኋላ ጉዞውን ጀመረ። ቤተ መንግስቱ አካባቢ በደረሰ ሰዓት አንድ ነገር ያጋጥመዋል። መንገዱ ዳር ላይ አንድ ለማኝ ኩርምት ብለው ቁጭ ብለዋል። እኚህ ለማኝ በዛ ከባድ ብርድ ውስጥ የተቀዳደደ ልብስ አድርገው በጣም እየተንቀጠቀጡ ነበረ። እጃቸውንም ወደ ልጁ ዘረጉና በተቆራረጠ ድምፃቸው እባክህን ልጄ፣ እባክህን እርዳኝ አሉት። በጣም ርቦኛል፣ ሰውነቴም ይህንን ብርድ ሊቋቋመው አልቻለም፣ እባክህን እርዳኝ ልጄ አሉት። ልጁም ይህን ነገር ሲያይ በጣም ነው ያዘነው። ወዲያውኑ ያን ሁሉ ጊዜ የለፋበትን ልብስ አወለቀና ምንም ሳያቅማማ ሰጣቸው። ለመንገዴ ይሆነኛል ብሎ ያስቀመጠው ምግብ ነበረ። እሱንም ምግብ ከልብሱ ጋር አድርጎ አብሮ ሰጣቸው። ሰውየውም ልጄ በጣም አመሰግናለሁ ብለው መርቀው ሸኙት። ልጁም መንገዱን ቀጠለ። ነገር ግን አንድ ሀሳብ ጭንቅላቱ ላይ እየመጣ ነበረ። የነበረኝን አንድ ደህና ልብስ አውልቄ ሰጥቻቸዋለሁ፣ እንዴት እንደዚህ ሆኜ ወደ ቃለ መጠይቁ መግባት እችላለሁ ብሎ ከራሱ ጋር መጣላት ጀመረ። ለብዙ ሰዓት ከራሱ ጋር ከተጣላም በኋላ የነበረውን የቆሸሸ ልብሱን አድርጎ ለመግባት ወሰነ። ወደ ቤተ መንግስቱም እንደገባ የንጉሱ ጠባቂ የነበረው ሰውዬ ወዴት መሄድ እንዳለበት ነገረው። ረጅም መንገድም ስለመጣ ትንሽ አረፍ አለ። ራሱን ካዘጋጀ በኋላ ቃለመጠይቅ ወደሚሰጥበት ክፍል ውስጥ ገባ። ትንሽ ደቂቃዎች በኋላም ንጉሱ ሲመጣ በርከክ ብሎ ተቀበለው። ቀና ብሎ ሲያየው ግን አንድ ነገር እጅጉን አስደነገጠው። ንጉሱ ቀደም ብሎ ካያቸው ለማኝ ጋር በጣም ተመሳሰለበት። ልጁም በጣም ግራ ከመጋባቱ የተነሳ ራሱን መጠራጠር ጀመረ። ንጉሱም የልጁን ድንጋጤ ያዩና አዎ ልጄ፣ ቅድም መንገድ ላይ ያገኘኸኝ ለማኝ ነኝ ብለው አረጋጉት። ታዲያ ለምን እንደ ለማኝ ለበሱ? እርሶ እኮ ንጉስ ነዎት አላቸው። እንዴት እንዴት እንደዚህ ያደርጋሉ ብሎ ጠየቃቸው። ንጉሱም እንዲህ ብለው መለሱለት። በትክክልም የሰው ልጅ እንደምትወድ የሰው ልጅ እንደምታከብር ማወቅ ፈልጌ ነበር አሉት። ቀጥታ እንደ ንጉስ ሆኜ ባገኝ ኖሮ ምንም ነገር እንደምታረግ አውቅ ነበር። ከባድ የሚባሉ ነገሮችን ራሱ እንድታረግ ብጠይቅህ ማድረግ አይቀርም ነበረ። በዛ መንገድ ብሄድ ግን የእውነት ውስጥ ምን እንደሚያስብ ምን እንደሚያምን ላውቅ አልችልም ነበረ። ከሌላ ሰው ምንም ሳይጠብቁ ምንም ሳይፈልጉ ያለን ነገር ያለ ማቅማማት መስጠት እውነተኛ ቅንነት ነው። ይህን ነገር ሊያደርገው የሚችለው ትልቅ ልብ ያለው ሰው ብቻ ነው። እጄን ዘርግቼ እባክህን እባክህን ልጄ እርዳኝ ስልህ ምንም ሳታቅማማ ልብስህን ሰጥተኸኝ ነበረ። ይህም ምን አይነት ቀና ልብ እንዳለ ያሳያል። እቺን ከተማ የሚያስፈልጋት እንዳንተ አይነት ሰው ነው። ማንንም ከማንም ሳያስበልጥ ለነዋሪዎቿ ደህንነት የሚጨነቅ ለሁሉም ሰው ደስታ የሚሰራ መሪ ነው የሚያስፈልገው አሉት። ስለዚህ ልጄ የዚች ከተማ ቀጣይ መሪ የምትሆነው አንተ ነህ ብለው ቃል ገቡለት። አያችሁ፣ እውነተኛ ዓለም ላይም ቢሆን መልካምነት ከየትኛውም ትልቅ ጥበብ ይበልጣል። ይህንንም መገንዘብ የጥበቦች ሁሉ መጀመሪያ ነው። ዓለም ላይ ባለን አጭር ጊዜ ውስጥ ስንኖር ለሰው ልጅ ልናበረክተው የምንችለው ስጦታ ቢኖር ከልብ የተሞላ መልካምነትና ፍቅር ነው። ይህኔ ያ ልጅ እኛን ለማኝ ዝም ብሏቸው ቢያልፍ ኖሮ፣ በብርድ እየተንቀጠቀጡ እየለመኑ ጥሏቸው ቢሄድ ኖሮ የንጉሱን ቦታ አያገኝም ነበረ። የእናንተም ሕይወት ላይ ነገ ምን እንደሚያጋጥማችሁ አታውቁም። ግድ የለሽ ሆናችሁ ያለፋችሁት ነገር ህልማችሁን ሊያሳካላችሁ ይችል ነበር። እናንተ ትንሽ የምትሉት ድርጊት የሰው ልጅ በጣም ሊያስደስተው ይችላል። ለምሳሌ አብሯችሁ የሚሰራውን ሰው ወይንም ጓደኛችሁን ቀጣይ ስታገኟቸው ውይ ዛሬ እንዴት እንዳማረብህ ወይም ዛሬ እንዴት እንዳማረብሽ በሏቸው። ለእናንተ ትንሽ ነገር ሊመስል ይችላል። እነሱ ግን ተበሳጭተው ከነበረ ወይም ደብሯቸው ከነበረ ትልቅ ነገር ነው። ወይ ፈገግ ይላሉ ወይ በውስጣቸው ደስ ይሰኛሉ። እስኪ አስቡት፣ ዓለም ላይ ያለው 8 ቢሊዮን ሰው በሙሉ እርስ በርስ የሚዋደድ ቢሆን፣ እርስ በርስ የሚከባበር ቢሆን፣ አስቡት እስኪ ምንም አይነት መስገብገብ ባይኖር፣ ምንም አይነት ጥላቻ ባይኖር፣ ሁሉም ሰው የራሱን ሩጫ እየሮጠ በዛው ልክ ግን እርስ በርስ እየተደጋገፈ ቢኖር ኖሮ፣ ምናልባት ይህንን ያልኳችሁን ነገር መቼም ላናየው እንችላለን። ግን አንድ ነገር ማድረግ እንችላለን። እሱም ከራሳችን መጀመር ነው። ስለዚህ እናንተም ለሰዎች ምሳሌ ሁኑ። ሰዎች ሲወድቁም ለማንሳት ቀዳሚ ሁኑ። የተሻለ ዓለም የምትፈልጉ ከሆነ የተሻለ ሰው መሆን አለባችሁ። በቅንነት፣ በመልካምነት ትክክለኛ ደስታ ታገኛላችሁ።